ዓመት በትዳር አብሬው የኖርኩት፣ አብሬው ኖሬ ልጅ የወለድኩለት ሰው ሌላ ሴት አግብቶ ውሽማሽ ልሁን አለኝ የምትል ባለታሪክ ናት እዚህ ስቱዲዮ የተገኘችው። በድጋሚ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
ስም የሬዲዮ ስም ነው የምንጠቀመው ብዙ ጊዜ። በግል የራስሽን ስም መጠቀም ከፈለግሽም ችግር የለብንም እኛ። በማን እንጥራሽ?
የባል ውሽማ ጠራው በምለው ጥሩኝ እንጂ ስሜ እንኳን ይቆይ።
በማን እንጥራሽ?
ስም ይቀየር ነው?
አዎ።
ልበል።
ደስ ያለሽን።
እዚሁ ስም መፍጠር እንችላለን።
እኮ የሆነ ስም አንድ።
በጣም እሺ። የእስልምና
በልሽ።
ችግር የለውም።
በሚለው እንቀጥል።
እሺ፣ ከሰዓዳ ጋር አብረን እንቀጥላለን። ከአንቺን ላማክር ብዬ ነው። ምክንያቱም አንቺን ካላማከርኩኝ፣ ከአንቺ ጋር ካልተስማማን መቀጠል ስለማንችል ነው። እስልምና እምነት ተከታይ ነሽ አይደል?
ነው። አዎ።
ሙስሊም ነሽ። ትንሽ ወደ ማይኩ ጠጋ በይ።
ነው፣ ሙስሊም ነኝ።
እስኪ ማይኩን እናስተካክለውና፣ አይ እንደሱ አይደለም፣ አዙሪ ወደዛ። ጥሩ፣ አሁን ይሰማል ይመስለኛል። ሰዓዳ እዚህ ስቱዲዮ ተገኝታለች። ምንድን ነው በህይወቷ? በነገራችን ላይ 2 ዓመት አይደል? 2 ዓመት ይሆናል። አሁን ይሰማል። ጥሩ ነው። 2 ዓመት ይሆናል አስታራቂ ቢሮ አይደል? ከዛ ያልፋል ይመስለኛል አይደል?
አንተ ጋር የመጣው?
አዎ።
ኧረ ከዛ በላይ ነው።
አዎ፣ አዲሱን ቢሮአችንን፣ ይሄ ጀሞ ሚካኤል ቤተክርስቲያን ያለውን ቢሮአችንን ገና እያዘጋጀን ከሌላ ቢሮ ወደዛ ወደ ሚካኤል ቤተክርስቲያን አጠገብ ወዳለው ቢሮአችን መተን እቃ እያስገባን እያለ ነው አንድ ላይ ነው የገባሽው አይደል? እዛ ቁጭ ብለን እንደውም ሳናዘጋጅ እቃ እያመቻቸን ባለንበት ሰዓት ላይ ነው ባዶ ክፍል እንደምንም ቁጭ ብለን ለማውራት። ይሄ ማለት 2 ዓመት ከ6 ወር ያልፈዋል። እዛ ገደማ ነው። ያኔም ስትመጪ ቢሮ የነገርሽኝ የባል ውሽማ ሰልችቶኛል ነው ያልሽኝ። ወይ ባሌ አይደለም ወይ ውሽማ መሆን ያምረዋል፣ ባልም መሆን ያምረዋል፣ ሌላ ሴትም ጋር መሄድ ያምረዋል፣ እኔም ጋር መቆየት ያምረዋል። በእንደዚህ አይነት ኃላፊነት በማይሰማው ወንድ ምክንያት እድሜን እየገበርኩኝ ነው፣ ህይወቴን እየገበርኩ ነው። ህይወቴ አጣብቂኝ ውስጥ ናት ያለችው። እኔም እንደ ሰው የተረጋጋ ህይወት ያስፈልገኛል። ከልጅነቴ ጀምሮ እንዲህ አይነት ነገር ነው እያጋጠመኝ ያለው። ምን ባደርግ ይሻለኛል? እንዴት ብሆን ነው ይህንን ሰው ወይ ባሌ ሆኖ መቀጠል የሚችለው፣ አለበለዚያ ከህይወቴ መውጣት የሚችለው እንዴት ነው ብለሽ ነው ቢሮአችን የመጣሽው።
እውነት ነው።
በጣም በሚገርም ሁኔታ ልክ እንዳንቺ ኃላፊነት በማይሰማቸው ወንዶች ምክንያት ወይ አሉ እንዳይባሉ ባል ሆነው አይደለም ያሉት፣ የሉም እንዳይባሉ ደግሞ ወይ ሄደው አልሄዱም፣ ብቅ ጥልቅ የሚሉ፣ እየመጡ ውሽማ መሆን የሚያምራቸው፣ አብሮ መተኛትም የሚያምራቸው፣ ግን ኃላፊነት ውሰዱና ባል ሁኑ ስትያቸው ደግሞ ባል መሆን የማይችሉ፣ ለዛ ያልተዘጋጁ ወንዶች የብዙ ሴቶች ህይወትን አበላሽተዋል። እኛም ቢሮ በጣም የምናየው ነው። እና ያንቺ ከዛ ጋር የሚያያዝ ስለመሰለኝ፣ ብዙ ሰዎችንም ያስተምራል ብለንም ስለምናምን ነው ይህንን ታሪክ ባለታሪክ አድርገን ያቀረብንሽ። ከ2 ዓመት በፊት ግን ስትመጪ ቀጣይ ቀጠሮዎችን ይዘን ነበር የተለያየ ነው። በዛው ጠፋሽ፣ በዛው ቀረሽ። በሰላም ነው የጠፋሽው የነበረው?
አይ፣ ለአንተ ስለነገርኩ አንተ እደውላለሁ ስላልከኝ ብዬ ነው። በዛን ሰዓት በቃ ሰውን ማጨናነቅ አልፈለግኩም ነበረ። በዛ መሀል ልጄ ታመመችብኝ፣ በእሷ ተያዝኩ። ከዛ የእሷን ስጨርስ ደግሞ እኔ ታመምኩኝ። በዛም ሐኪም ቤት እንደዚህም ወዲያም ወዲህም ችግር፣ በአጠቃላይ ችግር ተወርቶም ስለማያልቅ የችግር ጉዳይ ሆኖብኝ ነው እንጂ።
በዛ ምክንያት ነው የጠፋሽው።
አዎ፣ በዛ
ምንድን ነው የሆነው? እስኪ ከዚህ ሰው ጋር ያገናኘሽ ምንድን ነው? ሰዓዳ እንዴት ነው ህይወቷ? ገና በ20 ዓመትሽ ትዳር መስርተሽ እንደነበር ነግረሽናል። ይሄ ሰው ሁለተኛ ትዳርሽ ነው አይደል?
አዎ፣ ይሄ ሰው ሁለተኛ ትዳሬ ነው።
እስኪ እንዴት ነው በትዳር አብራችሁ የቆያችሁት? ባልም ውሽማም መሆን ያማረው ለምንድን ነው?
ይሄኛው መጀመሪያ ወንድ ልጅ ይዤ ነበረ እኔ ከሌላ ባል የወለድኩት ማለት ነው። በ16 ዓመት አገባው፣ በ17 ዓመቴ ወልጃለሁ። ከዛ ያኛው ልጅ አባት ስሞት እዚህ ወደ አዲስ አበባ ጠፍቼ መጣሁ። እኔ ምንም አላውቅም ነበረ። ከሀገሩን አላውቅም፣ መውጫ መግቢያውን ምንም አላውቅም ነበር። ዝም ብዬ መርካቶ ጎጃም በረንዳ።
ለምንድን ነው የጠፋሽው ከመጀመሪያው ባለ ትዳርሽ?
እሱ ሲሞት የባል ወንድም ነበረ የሚያስተዳድረው ማለት ነው በእኛ ሀገር ደንብ። እኔ ደግሞ
እንዴት ማለት ባለቤትሽ በምንድን ነው የሞተው? በአደጋ ነው?
ባለቤቴ የመኪና ሹፌር ነበረ። አጋጣሚ መኪና አደጋ ሞተ። ከዛም በኋላ ጠፍቼ ነው የወጣሁት።
ጠፍተሽ ለመውጣትሽ ምክንያቱ ምን ነበር?
ምክንያቱ ምንድን ነው? የባል ወንድም ይወርሳል።
ይወርሳል? ሚስትን ይወርሳል?
አዎ፣ ሚስትን። እነሱ ደግሞ ሚስቶች አሏቸው።
ያኔ ፈራውኝ። እኔ ምስት ይዞ እዛ ጋር ለመኖርም በጣም ችግር ነበረ። ምክንያቱም እነሱ ምንድን ነው የሚሉት፣ ሌላ ሰው አንተ መንካት አይችልም፣ ሌላ ሰው ጋር ወንድ ጋር ቆመ ራሱ ማውራት አትችልም። በቃ እንደዛ ሀገር አካባቢ ማለት ነው። ግድ ምንድነው ይሄኛው የባል ወንድም ነው የሚያስተዳድረው።
የባልሽ ወንድም ነው የምትሆኚው። እሱ ይወርሳል አንቺን። ማስተዳደር ማለት ያገባሻል?
ያገባል። አዎ፣ አግብቶ ሌላ ሰው እንዳያገባ እሱ ያገባ ነበረ። እኔ ደግሞ እሱን አልፈለግኩም ነበር። መጀመሪያ ልጅ ነኝ፣ እንደዚህ ማንንም አላማከርኩም። ትቼ ጠፋው ከቤት ውስጥ ማለት ነው። መርካቶ ጎጃም በረንዳ አካባቢ የሚባል ልጁን ይዤ መጣሁና የሆነች ትንሽ ቤት በ40 ብር ተከራይቼ ኖር ጀመርኩኝ እዛ አካባቢ ማለት ነው። ከዛ ይሄኛው ሰው የዛ ቤት ሰዎች ያሳደጉ ሰዎች ማለት ነው፣ ያሳደጉ ቤቱን ጠብቅ ብሎ ሌላ ቦታ ቤት ገዝቶ ሄዷሉ። የቀበሌ ቤት ነበረ እሱ ቤት ማለት ነው። እኔ ደግሞ ኩሽናውን ተከራይቻለሁ። በዚህ አጋጣሚ ነበረ የተዋወቅ ነው። ከዛ እምነታችን አይገናኝም ነበረ። በእምነት ዙሪያ እሱ ይጠጣል፣ ያጨሳል፣ ይቅማል። ኧረ እኔ እኮ ሙስሊም ነኝ፣ እንዴት ሆነን ነው አብረን መሆን የምንችለው? እኔ ምንም ነገር ይሁን አብሬሽ መሆን ነው የምፈልገው። ኧረ መጠጥ አለ፣ ስካር አለ፣ እንዴ አይቻልም። አረ ይቻላል። አይቻልምማ ካልኩ ዱላ ብዙ አለ፣ በጣም ብዙ ውጣ ውረድ ማለት ነው። ታሪኮቹ አሁን እንደማወራው ቀላል አልነበረም። በጣም መታ
ማለት እንዴት ተገናኛችሁ ከዚህ ሰው ጋር?
ቤቱን ነው ተከራይቼ የገባሁት።
እኮ ተከራይተሽ ገባሽ?
ተከራይቼ ገባሁና ተዋወቅን በቃ እዛ ግቢ ውስጥ ማለት ነው። እሱ ዋናውን ቤት ትልቁን ቤት እሱ ይጠብቃል።
እሺ።
ሰርቪሱን ደግሞ እኔ ተከራየው ማለት ነው።
ተከራይተሻል።
አዎ፣ በዛ አጋጣሚ ነበር ትውውቃችን የመጣው።
ፈልገሽዋል ማለት ባልሽ እንዲሆን ወይ ጓደኛሽ እንዲሆን?
በታሪክ አስቤውም አላውቅም። ማታ መንገድ ዘግቶ ምናምን ሰውን ይደበድብ ነበርና ውይ በጣም ዱርዬ እንዴት በጣም ነበር የሚፈራው። ምን አይነት ቤት ነው የገባሁት? ምን ይሻለኛል? ልጄ ትንሽ ነበር በዛን ሰዓት፣ ወንዱ ልጅ ማለት ነው። የ3 ዓመት 4 ዓመት እንደዛ ነገር ይመስለኛል። በጣም ነበር የሚፈራው ማለት ነው። ከዛ እኔ እንደዚህ ከፒያሳ አትክልቶች እያመጣው መንገድ ላይ እየሸጥኩኝ ምናምን ማታ ሰክሮ ይመጣና የት አባሽ ሄደሽ ነበረ ምናምን ይላል። ያው የጠጣ ሰው ብዙ ነገር ነው የምናገረው። እኔ እሱን ቃላት መጠቀም በጣም ስለሚያሳፍረኝ አልጠቀመውም ቃላቱን። በጣም ይመታኛል፣ በቦክስ ይመታኛል። ፊቴ በዚህ በኩል ዛሬ ካበጠ ትንሽ ይሄኛው ሲሻለኝ ነገ ደግሞ በዚህኛው መታል።
ለምን ጥለሽው አልሄድሽም? ተከራይ ነሽ፣ ገንዘብሽን ከፍለሽ ነው የምትኖሪው። ዱላን ምን አመጣው?
ትቼ ያልሄድኩበት ምክንያት ምን መሰለ? አትክልቱን እዛ ሰራ ነበረ። አገሩን አላውቀውም ብያለሁ። ሰዎችን ገና አዲስ እየለመድኳቸው ነው ያለሁት። ከዚህ ደግሞ ወደዛ ሲሄድ ምን ይጠብቀኝ? ልጄን ደግሞ ያ ወንዱ ልጅ ማለት ነው በጣም ይወዱት ነበር ግቢ ውስጥ ያሉ ሰዎች፣ የቀበሌ መኖሪያ ግቢ ውስጥ ነው። ከዛ እነሱን ለነዛ ሰዎች ስል በቃ ያው የቻልኩ እንደውም አንድ ጎረቤት ነበረች፣ ልጃቸው ትልቅ ነበርና እሷን የምትመታበትን እኔ ምታኝ እስቲ ምታኝ የፈለግከው በቃ መምታት ነው አይደል ደስ ምልክ እኔ ምታኝ ብሎ ፊቱ ላይ ቆመ። ከዛ አይተው ምን ለእሷ ማገዝ ነው እንዴ ምናምን ብሎ በጣም ጸብ ፈጠሩ። በዛ መሀል እኔ ገባሁና ምንድን ነው ችግር? የት ነው የሄድሽው? አንተ ሰው አላቅም ነበረ። በቃ እኔ አገሩን አላቅም። እሱ ለካ ሌላ ጓደኛ ነበረው። ያ ጓደኛ እንዳለው አላቅም።
የሴት ጓደኛ?
አዎ፣ የሴት ጓደኛ ነበረው እና እየተመታ በቃ ጓደኛ ሌላም አሁን እንደዚህ አብሬ የምነግድ ጓደኛ ፈራው ማለት ነው ሴቶች። አረ እንደዚህ እንደዚህ ነው ምን ይሻላል አልኳቸው። እንዴ እሱ ጠጣል እንደዚህ ዱርዬ ነው እንዴት አድርገሽ ምናምን ነገር አለ። አወሊያ ደግሞ ልጄ ሊያስገባ እየሞከርኩ ነበረ። አሁን ምንድን ነው መሆን ያለብኝ? አንድ ቦታ ሆነክ ነው ሰውን አፍርተ የሆነ ድርጅት ውስጥም ልጄ እንዲገባ የሆነ ነገር ሰው ካላወቀ ምንም ነገር ሊያግዝ አይችልም ማለት ነው። አሁን ያቺ እችኛዋን ልጠቀም ብዬ በዚህ በኩል ደግሞ ይሄኛው ጉዳት መጣ። ምን ላድርግ እንዴት ይሻላል ምናምን ነገር አልኩኝ። አወሊያ ልጄ እነዛ ሰዎች እውነትም አይ እቺ ሴት ምንም የላት ልጅ ናት፣ ለዚህ በልጅነቷ ለምንድን ነው እንደዚህ ሆና አትችልም፣ ሰው ቤት ገብታም ሰርታ ትኖራለች፣ እንደዚህ እንደዚህ ተባለ። አወሊያ ያስገቡልኝ ማለት ነው። ልጁን አወሊያ ሲያስገቡ ሰው ቤት ልገባ ስል ኧረ እቺ ትልቅ ናት እኮ ያው እንደምታይም ቁመቴ ረጅም ነው፣ አልመቻቸውም መሰለኝ ለቤት ሰራተኝነት አልሆንም ይሁን አላውቅም። ብቻ ደላላ ቤት ሄድኩና አንድ ባለመኪና መጣ። እሷና አዎ እሷ ሰው ቤት ትሰራለች ጎበዝ ናት ምናምን አለው ደላላው። አየችኝና እንዴ እቺ እኮ ትልቅ ናት ረጅም ናት፣ ኧረ እቺ አትሆነኝም ሌላ ሰው ፈልግልኝ ምናምን ብላ ሄደች። አሁንም አማራጭ አልነበረኝም። እዛው ቤት ተመልሼ ገባሁ። ለምንድን ነው
ያ ቢሳካልሽ ኖሮ ልትወጪ ነበር?
እወጣ ነበር።
ሰው ቤት ልጅሽ አወሊያ ገብቷል አንቺ ሰው ቤት ትገቢያለሽ፣ በቃ ልትገላገይ
ገብቷል። በቃ እገላገለው ነበር። ከዛን አይ እንደዚህ በቃ ሁሉም ከአንድ ሁለት ሶስት ሰዎች እንደዚህ ስሉኝ ተሰማኝ። ታውቃለህ፣ ለምንድን ነው እኔ ለምን መስራት አልችልም ብሎ እያሰቡ ነው እንዴ? ኧረ ቢያውቁኝ እኮ ባለሙያ ነኝ ምናምን ብዬ ራሴ ሞራል ሰጠውና ተመልሼ ምንድን ነው የምትፈልገው አልኩት። እስልምና እስላም ሆኜ አንቺን አግብቼ መኖር እፈልጋለሁ አለ። እስቲ መጀመሪያ ይሄን መጠጥ አቁም አልኩትኝ። ከዛ አልችልም፣ 30 ዓመት ሙሉ ነው የጠጣሁት፣ አልችልም መጠጥ ማቆም። መጠጥ ካላቆም ከኔ ጋር መኖር አልችልም፣ በቃ ችግር የለ ሌላ መብቴዎች እፈልጋለሁ አልኩኝ። አሁንም አይ እሰልማለሁ፣ መጠጡን ማቆማለሁ፣ ችግር የለውም ምናምን ነገር አለ። እሺ እውነት መሰለኝ በወቅቱ እሺ አልኩኝ። አወሊያ ሄድኩኝ። አወሊያ ሰዎች ነበሩ። ያው ልጁ እዛ ላይ
ግን እሱ ገብቶት ነው አምኖበት ነው ላንቺ ብሎ ነው ሰልማለሁ ያለው በሰዓቱ ነው ለማታለል ነው? ብዙ ጊዜ የምንሰማቸው ነገሮች አሉ። በቃ ላንቺ ብዬ እንዲሆናለሁ፣ ላንቺ ብዬ እንዲያደርጋለሁ ይሉና ወደ ትዳር ከገቡ በኋላ የመመለስ ነገር አለ። እተዋለሁ ያሉትን ነገር ያለመተው፣ ላንቺ ብዬ ጫት እተዋለሁ፣ ላንቺ ብዬ ሲጋራ አቆማለሁ፣ ላንቺ ብዬ ለሷ ብሎ ያልጀመረውን ነገር እንዴት ነው ለሷ ብሎ የሚያቆመው? ሰዎች አምኖበት ልባቸው ወዶ ፈቅዶ ነው መሆን ያለበት እንጂ በቃ አንቺ እንድታገቢኝ ስል እንዲያደርጋለሁ የሚሉ ሰዎች ብዙ ጊዜ ጉዳት ላይ ነው፣ ወደ ኋላ የመመለስ እድላቸው በጣም ከፍተኛ ነው። እንዲህ ሲልሽ ለምን አልጠየቅሽውም? ለእኔ ብለህ ነው ወይንስ በትክክል ገብቶ ነው አምነህበት ነው? ምክንያቱም ሰዎች አምኖበት ያደረጉትን ነገር ወደ ኋላ አይመለሱም። ግን ለአንቺ ብዬ የምትለዋ ነገር ብዙ ጊዜ እንደ ማታለያ ነገር ስለሚጠቀሙባት ይህን ነገር ለምንድን ነው ያለ እንዴት አመንሽው?
እኔ እንዴት አመንኩ መሰለ? እምነቱ ብቻ ሳይሆን እኔ አምኜው ምናምን አይደለም። በቃ በጣም ያስፈራኝ ነበር፣ ይመታኛል በጣም ብያለሁ። እና ያ አንተ እስላም ሆነህ እንደዚህ ትኖራለህ? አዎ ድሮ እኮ እስላም ሆኜ ነበረ። እሱ ለካ እያታለለኝ ነው፣ የአዲስ አበባ ልጅ ነው። እሺ አልኩት። ከዛ ከሰለመ በኋላ ኒካ አሰርን ማለት ነው። እዛው አወሊያ ግቢ ውስጥ ኒካ አሰርንና ምንም ነገር የገቢ ምንጭ የለውም። ሰዎቹ ሲሰልም በቃ እኛ ያሳደግን ጠየቁ።
አልጠየቁትም? የሃይማኖት አባቶች አልጠየቁትም? በትክክል ገብቶሃል፣ አምነሃል?
ጠየቁት። እስልምናውን ፈልገህ ከሆነ ወይስ እሷን ፈልገህ ነው? አይ እስልምናውንም ፈልጋለሁ እሷም እንዳትለይ እፈልጋለሁ። አይ መጀመሪያ ራስ ሀሳብን አስተካክል አሉት። ዝም ብለህ መተክ እስላም ሆናለሁ ስትል በቂ አይደለም። ምክንያቱም አንተ እሷን ብለህ ነው እሷን ስለወደድክ ለአንድ ሰሞን ፍቅር ብለህ ነው እስላም የምትሆነው ወይስ ወደክ ፈልገህ ከሆነ እስላም የምትሆነው? አረ ወድጄዋለሁ እምነቱ። ምክንያቱም እሷ ራሱ ከምትነግረኝ ነገሮች ከመጠጥ ነጻ ትሆናለህ፣ ከምን እንደዚህ ከሱስ ነጻ ትሆናለህ፣ ቁርአን ትቀራለህ ምናምን ብላ እያስተማረችኝ ነው። እኔ ደግሞ መጠጥ የምተውበትን መንገድ ራሱ እፈልጋለሁ፣ ደስ ይለኛል። በቃ ከእሷ ጋር ጠንካራ ልጅ ናት፣ እንደምትታይ አይደለች፣ ጠንካራ ናት አለ። እነሱን አሳመናቸው በአንድ አፍ ማለት ነው። ከዛን እሺ ብለን ያው እነሱም ኒካ አሰሩልን ወደ ቤት ተመልሰን ገባን ማለት ነው። አሁንም እየኖርኩ እያለ ለምን ልጅ አትወልጂም? ከአንቺ በኋላ የተጋቡ ሰዎች እኮ ልጅ እየወለዱ ነው። የልጅ ጥያቄ ደግሞ መጣ። እኔ እንደዛም ሆኖ ዱላ ነበረ። አሁንም መድኃኒት እየወሰድኩ ነበር፣ ዱላ ነበር፣ ልጄም ነበር። ከዚህ መሀል ሌላ ሴት ሽምግልና እኔ ጋር ላከች። እኔ በጣም ደስ ይለኛል፣ ያለማወቄ ነው። እኔ አካባቢን አላቅም፣ ሰውን አላቅም፣ ጀርባውን ያጠናሁት ነገር የለ። አንደኛ የልጅ እናት ነኝ፣ ሁለተኛ ልጅ ነኝ፣ ሶስተኛ ደግሞ ራሴ ጥሬ ነው። በቃ ለልጁ ልብስ፣ ለልጁ ብዙ ነገሮች አሉ በዛን ሰዓትም ማለት ነው። ያንን ነው የማስበው እንጂ ይሄ ሰው ከጀርባው ሴት አለው ወይም ደግሞ ይሄን ሰው ፈልጋለሁ ብዬ አስቤው አላቅም። በጣም ደስ ይለኛል። አንቺ ካገባሹ ራስሽ ይዘሹ እንደውም ከጓደኞቻችን ጋር ፍራንክ አዋጥተን ስጦታ ገዝተን እንመጣለን፣ ሰርጉ ላይ እንገኛለን ነው ያልኩትኝ። ስለ እውነት ነገር ማለት ነው።
ምንድን ነው የመጣ? ማናት ሌላ ሴት ሽምግልና ወደ አንቺ የላከች?
ሌላ ሴት የመጣችው ጓደኛው ነኝ ጓደኛዬ ነው፣ 5 ዓመት አብሬ ቆይቻለሁ ነው ያለኝ። እሱ ደግሞ ስነግረኝ ምንድነው አንድ ጓደኛ ነበረችኝ፣ እሱም ያሳዳጊ እህት ነበረች። እሷ የት ነው ያለችው? ሆላንድ ነው ያለችው፣ ኢትዮጵያ ውስጥ አይደለችም፣ ውጭ ነው ያለችው ብሎ ነው የነገረኝ። አንገናኝም በቃ።
እንዲህ ብሎሽ አብራችሁ በትዳር ቆይታችኋል? አንቺ እና እሱ ምን ያህል ጊዜ ነው አብራችሁ የቆያችሁት?
12 ዓመት አብረን።
አይደለም፣ እሷ ከመምጣቷ በፊት ጓደኛው ነኝ ብላ ከመምጣቷ በፊት ምን ያህል ጊዜ ነበራችሁ ያኔ በትዳር?
አመት ምናምን ይሆናል።
አመት እንደቆያችሁ ነው ጓደኛው ነኝ ብላ የመጣችው።
ጓደኛው ነኝ አዝማማ አላማረኝም ከአንቺ ጋራ ያለው ነገር። አሁን እኔ እወጣለሁ በቃ ያው ምን አልብሶ ወይ እንደዚህ አጊጦ እንዳሁኑ ከብዶ አይደለም ያገባኝ ማለት ነው። ዝም ብሎ እኔ ከዱላ ለማረፍ ብዬ ነው የተሻለ ነገር ይሆን ይሁን እንዴ ብዬ
እሷ በአካል ነው ወይስ በስልክ ነው ደውላ እንዲህ ነገረች?
እሷ በሌላ ሰው ነው የላከችው ሽምግልና ነው የላከችው።
ምን ብለሽ መለሽ አንቺ?
እኔ ምን አልኩኝ? እኔ አላወቅኩም እንደዚህ መሆኑን ባቅ ኖሮ በታሪክም አልቀርብም ነበረ። መጀመሪያ ራሱ ሳልገባበት እኔና አንቺ ተነጋግረን ባቅ ኖሮ መብቴ እናደርግ ነበር። እኔ ያለ ፍላጎቴ ነው እዚህ ውስጥ የገባሁት። አሁንም ቢሆን ጠየቅኩት።
አልጠየቅሽውም? እሱም እንዲህ የምትል ሴት መታለች፣
እንደዚህ የምትል ሴት እኮ መታለች፣ 5 ዓመት እንደዚህ እንደዚህ የምትባል ሴት እንደዚህ እንደዚህ ቦታ የምትሰራ እንደዚህ መልኳን ሁሉ ነገርኩት። ሄዶ በወንበር ነው የመታት። እሷ የምትሰራበት ቦታ ሄዶ ወንበር አንስቶ ነበር የመታት በወቅቱ ማለት ነው። ከዛ መታት እኮ ብሎ ሌላ ጓደኞቹ ናቸው ነገሩኝ። ወይ የሚመታት አይነት መሆኑን ቢያውቅ ኖሮ እኔ አላናግሩም ነበር፣ አላወቅኩም ብዬ ዝም አልኩኝ።
ልጁ ለጅልኝ የሚል ጥያቄ ከመቼ ጀምሮ ነው የመጣው? አንቺስ ለመውለድ ዝግጁ አልነበርሽም?
አልነበርኩም።
ምንድን ነው ምክንያቱ?
አልነበርኩም። ያልነበርኩበት ምክንያት አንደኛ እሱ ስራ የለውም ነበር፣ እኔ ነበርኩ የሚሰራው ማለት ነው። የ4 ዓመት ያክል እኔ ነበርኩ የሰራው፣ ክራይ የከፈልኩኝ፣ ለሱ ልብስ እየገዛው ብዙ ነገር ሲያደርግ የነበረው ማለት ነው። ከሱም አልፎ ጫት ግዢልኝ፣ እሺ እኔ ነኝ የምገዛው። እኔ በአጠቃላይ በቃ ለልጁ ለወንዱ ልጅ መቆየት እፈልግ ነበረ።
ከመጀመሪያው ትዳርሽ ከወለድሽ?
አዎ፣ ልጁ ማንም የለውም። አንደኛ ቤተሰቦቹ አላወቁትም ታውቃለህ። እሱ አስቸጋሪ ነው ብቻ እንደ አሁን እንደሚያወራው በወቅቱ ማለት ነው። ወይ ደግሞ የአሁን ያለውበት እድሜ በዛን ሰዓት ቢሆን ኖሮ አሁን እንደዚህ አይደረግም ነበር።
ከቤተሰቦቹ ጋር አላስተዋወቅሽውም? አያውቁትም?
አሁን አስታውቂያቸዋለሁ።
በፊት ያኔ
በዛን ሰዓት አላስተዋወቅኳቸውም ነበር። ልጅ ነበረ ይዤ የወጣሁት ገና።
ድንገት ነው ይዘሽ የወጣሽው?
ድንገት ነው በቃ። ምንም የቤት እቃ ምናምን ምንም ነገር አላልኩ።
ባልሽ ሲሞት
ዝም ብዬ ነው ይዤ የጠፋሁት ማለት ነው። ከዛ ወንድሙ የእሱ ወንድም ዳኛ ነውና በጋዜጣ አሳውጆ ምናምን ፈለጉኝ፣ ሰማሁ እኔ እንደሚፈልጉኝ ማለት ነው። እናቱ አልነበሩም። የልጁ እናት ባየዋት ጥሩ ነበረ፣ ልጅ አላት አሉ። ስለዚህ ልጁን ባገኘው ምናምን ብላ ልጁን በጣም ተወዶ ነበረ ታውቃለህ። ይሄ የሞተው ማለት ነው። ተወዶ ነበረ።
ያንቺ ባል የነበረው
ተወዶ ነበረ። እሱ ልጅ ኖሮት እኔ ልጁን ባይ አለች እና አማቴ ማለት ነው። እርሳቸው ምንድን ነው ያሉት? ልጁን ባይ ልጄ ሞተ ብዬ አላለቅስም፣ እስቲ ባካቸው አፋልጉኝ አለች። ከዛ ወሰድኩኝ፣ እዚሁ ቅርብ ነውና አዲስ አበባ ይዤ ሄድኩ። እኔ አረ ልጄ ሞተ፣ ልጄ እኮ ተነሳ ምናምን ብላ አሮጊቷ በጣም ነው ያለቀሰችው፣ በጣም ነው ያዘነችው። በቃ ለምን ድርጅት አስገባሽ? እኛ እናሳድገው ምን ብለው ይከብድሻል፣ አንቺ ብቻሽን እውነትሽን ነው ምናምን አሉኝ። ከዛ እኛ ጋር ትኖሪያለሽ። አይ አልኖርም። ያኔ ደግሞ እርጉዝ ነበርኩ እኔ ይሄኛው ልጅ ይዤ ሲሄድ
ይጸጽትሻል፣ ትቆጫለሽ። ምነው ልጄን ይዤ ባልጠፋው፣ ባለቤቴ በአደጋ ከሞተ በኋላ ልጄን ይዤ ባልጠፋው ትያለሽ?
የምልበትም አለ የማልልበትም አለ። ምክንያቱም ሁለት ነገሮች አሉ እኔ ውስጥ ማለት ነው። እዛ ጋ ብኖር አሁንም እቺ ልጅ እንደዚህም ሆኖ አልወልዳትም ነበረ። በቃ ሌላ ብዙ ነገሮች ነበሩ፣ እዛ ጋም የተደበቀ ምስጢሮች ነበሩና እህቶቹ እቺን ገና የሆነ አስጠያፊ ስድቦች ይሰድቡኝ ነበር ታውቃለህ። ያንን ነገር ደግሞ የባለ እህቶች ማለት ነው።
የባልሽ እህቶች
እኔ ሰው እንደዚህ ብሎ ሰደበኝ እንደዚህ እንደዚህ ብዬ እንኳን እንደዚህ በሚዲያ ላይ አይደለ እንዲህ በአካል ራሱ ለመናገር በጣም ነው የሚያሳፍረኝ ነው እንደሆነ አላውቅም። በጣም የአስጠያፊ ንግግሮች ይናገሩኝ ነበር እና አይደለሁም ነበር። እኔ ደግሞ እነሱ የሚሉኝ ሰው ያቺ እነሱ የሚሉኝ ሌላ ሰው፣ እኔ ደግሞ ውስጤ ራሴን አውቀዋለሁ። አይደለሁም፣ ያ ሰው አይደለሁም እኔ ማለት ነው።
ስለዚህ ከዛ ለመጥፋትሽ ምክንያቱ የባለቤትሽ መሞት፣ ማረፍ፣ የባልሽ ወንድም እኔን ያገባኛል ይወርሰኛል የሚል ስጋት፣ በተጨማሪ ዘመዶቹም የባለቤትሽ እህቶች አንቺ ላይ ጫና ያሳድሩ ነበር። ከዚህ ሁሉ ሽሽት ነው ማለት ነው የጠፋሽው።
ሽሽት ነው።
እንግዲህ እስልምናን አምኖ ተቀብሎ አንቺን ካገባሽ በኋላ ሁለተኛው ባልሽ እተዋለሁ ያላቸውን ነገሮች ለምሳሌ በእምነቱ ባስተምሮ የማይፈቀዱ አሉ። ለምሳሌ መጠጥ አይደል? አይፈቀድም በፍጹም በእስልምና። እና ይህንን ለማቆም እሺ አቆማለሁ ከዚህ ነገር እወጣለሁ ምናምን ብሎ ነበር። ካገባሽ በኋላ ኒካ ካሰራችሁ በኋላ ተወ?
አዎ፣ እኔ ፊት ትቷል። እንደዛ አልነበረም። በቃ መቃም ብቻ እንጂ መጠጥ አልጠጣም አለ። ከዛን እሺ መጠጥ ሁለቱ ሁሉንም ነገር አትጫኛ፣ አንቺ ደግሞ በቃ እስቲ ሁሉም በአንድ ጊዜ እንዴት ትጫኛለሽ አሉኝ። ከዛ እሺ አልኩኝና ምን እናድርግ መጠጡ ይቅርና ጫቱን ይቃም አሉ። እሺ ስጋራና ጫት ተፈቀደለት ማለት ነው። ጓደኞች ናቸው እንግዲህ የሚነግሩ ሁሉም በአንዴ ይከብደዋል፣ ቀስ እያለ ነው እንጂ በአንድ ጊዜ እንዴት ይሄ ሰው እኮ በእንደዚህ ነው የኖረው ምናምን ስሉ እሺ ብዬ ምን አረኩኝ፣ ጫቱን ቃም፣ በቃ መጠጥ ግን እንዳትጠጣ አልኩት። ከዛ መጠጥ ለካ እሱ አውቆ እየደበቀ ውሃ ነው ብሎ አረቄ በሃይላንድ እየጨመረ ማለት ነው ከጫቱ ጋር ይቅም ነበር።
ከጫቱ ጋር ይቅምና ማታ እኔ ያው ቤት አልቀመጥም፣ ስራ የተገኘውን ስራ እየሰራሁኝ ስመጣ በቴስታ መታኝ። በቴስታ ስመታኝ አንድ ጥርሴ ወለቀ ማለት ነው። ከዛ ምን ይሻላል በቃ በጣም ጮኩ፣ ራሴን አዞረኝ፣ ወደኩኝ መንገድ ላይ። ያው እሱ ተወልዶ ያደገበት ሰፈሩ ነው። ለእኔማ ማንም የለም ነበር በወቅቱ ማለት ነው። ምክንያቱም ከሰው ነው የተፈጠርኩት፣ ብቻዬን አይደለሁም። ግን ያው በወቅቱ ማንም ሰው አጠገቤ ነበረ። ሁሉም ሰው ለሱ ነው የሚለው። ወደኩ፣ ጠፋ፣ እሱ ጠፍቶ ሄደ። ከዛን ተመልሶ በሳምንቱ ምናምን የሰፈሩ ሰው ያ የእሱ ሽማግሌዎችም የእሱ ናቸው። ምክንያቱም እሱ ተወልዶ ያደገበት ሰው ነው። እኔ የምለውም ማንም ሰው አያዳምጥም ነበር ታውቃለህ። እሱ እንደዚህ ያደርጋል፣ ኧረ እንደዚህ ነው፣ በልጆቻችን ይመጣል፣ እንደዚህ ይላሉ ትልልቅ ሰዎች ራሱ ማለት ነው። እሺ ብዬ እዛም ተስማማን። ደግሞ ያስታርቃሉ ጓደኞቹ ይመጡና ኖርን። ከኖርን በኋላ ልጅ ስለ ልጁ ተነሳ። ልጅ መወለድ አለበት፣ በዚህን ሰዓት ወልጄ እኔ ሰርቼ ካላሳደግኩ ምናምን አለ። እሺ አረ ውለጂ በቃ አንድ ተቀምጠሻል፣ ምንም አማራጭ የለሽም። አሁንም እንደዚህ እንደዚህ ትልልቅ ሰዎች ምንም አማራጭ ከሌለሽ እሺ። አሁንም አረገዝኩ። ልክ እንደወለድኩ አንድ ባለ ሀብት መኪና ገዝቶ ነበረ። መኪና ላይ ስራ አለው። 4 አመት ሙሉ እኔ የቤት ኪራይ እየከፈልኩ ለሱ ልብስ እየገዛው ጫት እየገዛው ብዙ የቤት ቀለብ መጋዘን ነበረ። መጋዘን ላይ ይሰራ ነበር እሱ በዛን ሰዓት። ያው ያገኘውን የተወሰነችው ያመጣል፣ ግማሹን እዛው ያው እኔ ፊት ነው እንጂ ምሰል መጠጥ አልጠጣ ብሎ ማን ለእኔ ይናገራል? እንደዛ ሆኖ ብዙ ነገሮችን ገፋን ማለት ነው። ልክ እንደወለድኩ ስራ አገኘ። ወደ አሱሳ መኪና የፌሳር ነበር ሰውየው ገዝቶ፣ የሰፈር ሰው ነው ያውቀዋል። ገዝቶ አንተ ሂድ በቃ እዚህ ላይ ስራ አለው። አሱሳ ጭኖ ሄደና ሁለተኛ ዙር ሲመጣ ምንድነው ይዞ የመጣ? የሴት ፎቶ ነበር ይዞ የመጣው ማለት ነው። እና የሴት ፎቶ ነበር ይዞ የመጣው። ከዛ አጋጣሚ እኔ ወልጃለሁ፣ ከሆኑ ሰዎች ጋር ነው የመጣው። ሱሪን አውልቆ ልክ ሲያስቀምጥ ቦርሳው ወደቀ። ቦርሳው ሲወድቅ አነሳው። ሲያነሳ ከውስጥ ፎቶ ይወድቃል። አነሳው። ፎቶዎቹን ሰበሰብኩና ሰዎች ቁጭ ብሎ ነበር። የማላቅ ፎቶ እዛ ውስጥ አለ። ያኛውን ፎቶ አነሳው፣ አስቀመጥኩና ቦርሳውን መልሼ አስቀመጥኩለት። ቡና አፈላው። ሰዎቹን ከሸኘው በኋላ ይሄ ፎቶ የማን ነው አልኩት። እባክሽ ጭቅጭቅ፣ አንቺ ደግሞ ምንድን ነው የምትይው? የሆነች አሱሳ አለች ቡና ጠጡ የምትሰራ አዲስ አበባ ፎቶ አሰራልኝ ብላ፣ አንተ ለራስህ መታወቂያ አሰርተህ ታውቃለህ? አንተ ማንን አውቀህ ነው ሲጀመር? አንተ ከሰው ጋር እሺ ብለህ ትግባባለህ? በምን መልክ ነው አንተ የምታሰራው ይሄን ፎቶ አልኩት። ጸብ ተፈጠረ ማለት ነው። በዛው ጸብ ተፈጠረ። እንደዛም እንደዚህም እያለ እየኖርን ቆየን ትንሽ። መጨረሻ መጠጡ እየባሰ እየባሰ አሁንማ ወጣ፣ በቃ ለየለት ወጣ። በ10 ቀን ምናምን ነው የሚመጡት። ጭነት እንዳገኙ አሱሳ ከዚህ ጭኖ ከሄዱ በኋላ ሲመጣ ይመጣል። ይዞ የመጣውን እንኳን አንቺ ብር የለሽም እንዲ ግዢ ይለኛል። ቡና እንኳን ይዞ ከመጣ ከሰል ከሰጠኝ ቡናውን ግዢ ይለኛል። እኔ እኮ ቤት ውስጥ ቁጭ ብዬ ነው ያለሁት ከዚህ በፊት 4 ዓመት ሙሉ። አሁን ልጅ ወለደች ብለህ ነው እንደ አንተ እንደዚህ የምትሆነው? ኧረ ተው ምናምን ብዬ አባብለዋለሁ። እኔ ብዙም እንትን አልልም፣ አልቅሼ ነው ዝም የምለው እንጂ ብዙም ቁጠኛ አይደለሁም። ከዛ አለፈ፣ እሱም አለፈና መጨረሻ ላይ እኔን አመመኝ። በጣም ታመምኩኝ። ራሴን ነው የሚያመኝ። ሌሊት መተኛት አልችልም። እጮዋለሁ። በጣም ነው የሚያመኝ። ምን እንደሆነ አላውቅም። ጨንቀኛል። በቃ ልቤ ላይ ያፈነኛል፣ ጨንቀኛል። እንቅልፍ አይወስድ። 18 ቀን ሙሉ እንቅልፍ ተኝቼ አላውቅም ነበር። ምንም እሱ እንቅልፍ ምንም እንቅልፍ አሁንም ተኝቶ ከተነሳ አተኝም እንዴ ምንድን ነው እንዴ ምንድን ነው ከግድግዳ ላይ የምጠብቀው? ምን እያሰብሽ ነው? ምን ፈልገሽ ነው? ምን ሆነሽ ነው? አተኝም እንዴ? አይኗን በጨው ነው ታጠበችው። እናታቸው አዛረገችኝ እኮ ይህች ሴትዮ ምን ይሻለኛል ምናምን ብሎ ይቆጣል። እኔ ግን እያመመኝ ነበር። ከዛ ሐኪም ቤት የአካባቢው ኧረ ሐኪም ቤት ልሂድ በቃ አማኑኤል መጀመሪያ አማኑኤል ነው የሄድኩት። ጨንቀኝ ነበርና አማኑኤል ሲሄድ ዶክተሩ ምንድን ነው ራስሽ የቱ ጋር ነው የሚያመሽ ምናምን አለኝ። እንደዚህ እንደዚህ ይሄ ቦታ ነው የሚያመኝ ብዬ ከኋላዬ ከማጅራቴ ተነስቶ ማለናቴ ላይ ያመኝ ነበር። ሲያሳየው ይሄ ዋና የጭንቅላት ጋር ነው እና መድኃኒት ሰጥሻለሁ አይዞሽ ምናምን። ከዛ ለሚቀጥለው መድኃኒቱ ሲወስድ ለአንድ ወር ነበር። መድኃኒቱን ሲወስድ ሰውነቴን በጣም አሳደገ። አረ ይሄ እኮ እብዶቹ ብቻ ናቸው እዛ የሚወስዱ፣ ለምን እዛ ሄድሽ ምናምን ስሉኝ ደግሞ ፈራው። አረ እንደዛ ነው እንዴ?
እሺ፣ ዘውዲቱ ሆስፒታል የልብ ሕክምና የልቦና ሐኪም አለ፣ ስለ እንደዚህ ጉዳዮች ሐኪም አለ፣ እሱን አናግሪ ሂጂና ዶክተር እከሌ ይባላል እንደዚህ እንደዚህ ቁጥር በሰው ማለት ነው። እንግዲህ አሁን እየቆየው ሲሄድ ሰዎቹ እየተግባባው የአካባቢ ሰው እያየው ሰው በሰው አይደል እንደዛ አድርገ እዛ ሐኪም ቤት ሲሄድ እሱ በጣም በትንሹ 2 ሰዓት ቁጭ አድርጎኝ ጠየቀኝ። ስለ አኗኗሪ፣ ስለ ምንድን ነው የገቢ ምንጭሽ፣ እንዴት ነው የምትኖሪ፣ ስንት ልጆች ነው ያሉሽ፣ በስነ ስርዓቱ እድሜ ይስጠው። በእውነት በዚህ አጋጣሚ ጥሩ ሰው ነውና በጣም ነው በቃ ያናገረኝ ማለት ነው። ሁሉንም ነገርኩት። ማታ ከእሱ ጋር መተኛት አልችልም። በጣም ነው ሰውነቱ እንደ እሳት የሚያቃጥለኝ። ሰውነቱ ሲያቃጥለኝ ደግሞ ራስ ምታቱ ይነሳብኛል፣ እንቅልፍ እሺ አይለኝም ብዬ ነገርኩት።
የባለቤትሽ ሰውነት ነው የሚያቃጥልሽ? ምንድን ነበር ምክንያቱ?
አዎ፣ አብሬ መተኛት ምንም ራሴን ያመኛል በጣም።
የእሱ ሰውነት የማቃጠል?
አይ አላቅም። ከዛ ዶክተሩ መድኃኒት ሰጠኝና ወረቀት ጽፎ አሁን በዚህ በሳምንቱ ማለት ነው ያለሽ ልጆችሽን ባለቤትሽን ይዘሽው ነው ያለኝ። ይዤው ሄድኩኝ። እሺ አለ። ይዤው ሄድኩኝ እዛ ማለት ነው። ይዤው ሲሄድ እሺ ብሎ ሰማሁ ሐኪሙ ብሎ አንተ የምትጠቀመው ነገር በሙሉ ለጭንቅላቷ የሆነ ነገር በእንግሊዝኛ ነገረው። ለጭንቅላቷ እንደዚህ ይሆናል። ስለዚህ እሷ እንድትኖር ልጆቹ እንድታሳድግ አንተ ሰላም እንድትሆን ከፈለግ ለምትጠይቀው እንኳን አብሬ እንኳን ለመተኛት አልችልም፣ በቃ ሰውነቱ ስለሚያቃጥለኝ እያለች ነው። እና አንተ እንድትኖር አትፈልግም። ይሄ ነገር እኮ ከፍ እያለ ሲሄድ ልጆቿን ትጥላለች፣ ራሷ ትታመማለች ምናምን ብሎ ነገረው ማለት ነው። እሺ ኧረ ምንም ጣጣ የለው፣ ኧረ ምንም ጣጣ የለው ምናምን ነገር ብሎ serious ሆኖ አናገረው ዶክተሩ ማለት ነው። ከዛ ለወር መድኃኒት ሰጠኝና በወሩ አንተና ልጆቹን ሳይሆን አንተና እሷ ትመጣላችሁ አለ። ከዛም በወሩ ወር ደረሰና ና እንሂድ አልኩት። እኔ ነኝ እንዲህ ያበርኩት፣ አንቺ ነሽ እኮ ያበርሽው፣ ምን እሰራለሁ? ይሄ ማንም ስላወራ ተነስቼ የሚሄድልሽ መሰለሽ? እባክሽ ከፈለግሽ ሂጂ ካልፈለግሽ ተይው አለኝ። በጣም ነው ያለቀስኩት። እንዴ የምር በጣም ከዚህ ልብሴን አውልቄ የእብደት ደረጃ ውስጥ ብገባ ኖሮ ሜዳ ላይ ጥላ ነበረ የምትሄደው ማለት ነው። ለምን እንደዚህ ትላለህ? እንሂድ አልኩት። አልሄድም አለኝ። እዛን አልሄድም ስለው ዝም ብዬ ብቻዬን ሄድኩኝ። እሱ ስለኝ አይ አልመጣም አለኝ። ለምን? አንቺ ነሽ ያበርሽው እንጂ እኔ አላበርኩም፣ አልሄድም አለኝ አልኩት። ከዛ ዶክተሩ አሁንም በጣም መልካም ሰው ነው። አይዞሽ አላበርሽም፣ አንቺ በጣም ጤነኛ ነሽ። አሁን እንዴት ነሽ? ከእሱ ጋር እየተኛሽ ነው? መድኃኒቱን ከወሰድኩ በኋላ 2 ቀን ምናምን አብሬ ተኝቻለሁ። ከአንተ የምደብቀው ነገር የለም አልኩት ለዶክተሩ ማለት ነው። ከዛ አይዞሽ አሁንም ትድኛለሽ፣ ግን እሱ የምጠቀመው ነገሮች ለአንቺ allergic ሆኖብሻል። እሱ ነው በቃ እንቅልፍ እየነሳሽ ያለው። መድኃኒት ሰጥሻለሁ፣ ቀጥ ብለሽ ማታ ማታ እሱን ትወስጃለሽ ምናምን። መድኃኒቱን እየወሰድኩ ሲሄድ ደግሞ ያን ግንኙነት ምናምን በጣም እያስጠላኝ መጣ ነኝ። አሁን በየወሩ ነው የሚሄደው። ኧረ እኔ ግንኙነት የሚባል ነገር በጣም ነው ያስጠላኝ። አንደኛ ንግግሩ በጣም ውስጤን ጎድቶታል። ሁለተኛ ደግሞ በቃ ሰውነቱ አሁንም ያው ነው። በጣም እንደ እሳት ስለሚያቃጥል እሱ አልጋ ላይ ነው የምተኛ፣ እኔ ደግሞ ፍራሽ ላይ የምተኛ። ግንኙነት ከዛ ስድቦቹ አሉ። አሁንም ለህይወትሽ አንቺ ነሽ የምታውቂው አለኝ። እኔ ከማከም ውጪ ምንም ማድረግ አልችልም። በትዳር መግባት አልችልም። ለአንቺ ህይወት አንቺ ታውቂያለሽ አለኝ እሱ ማለት ነው። ከዛ ገባው፣ ምንም አላልኩም። በምሳ ሰዓት ነበረ የገባሁት። ገባውኝና ነገርኩት። አንተ ግን በጣም ትገርም ሰው ነው። እኔ ብታበ መንገድ እንኳን ብወድቅ ሰውን እርዳታ ለምን ለምን አይ ነው እንደዚህ ታማብኝ ነው ብለክ እኔ ልጅ እያለሁ እዚህ ጋር አሞኛል፣ ልጁ ታሞ ማጥባት እንኳን እስከሚከለክለኝ ድረስ ነው። እባክሽ ሌላ ፎንቃ ገብቶልሽ ይሆናል ዝም በይ ምናምን። አሁን ባናገርኩት ቁጥር አስጠያፊ ንግግር ነው የሚሰማው።
ይሄ ሲሆን ግን ያቺ በፊት ጓደኛው ነበረች እኔ ሳላውቅ ነው የገባሁት ምትያት ሴት የደወለችልሽ ሴት ትደውል ነበር ልጅ ከወለድሽ በኋላ? ሁለተኛው ከሱ ልጅ ከወለድሽ በኋላ ትደውልልሽ ነበረ። መቼ ነው ታዲያ ጠቅልሎ ወደ ሌላ ሴት የሄደው? ከአንቺ ጋር ያለው ግንኙነት የውሽምነት የሆነው ከመች በኋላ ነው? እንግዲህ በእንደዚህ አይነት ሁኔታ ነው 12 ዓመት የቆያችሁት አይደል? 12 ዓመት ልጅ አልተወለደም። 12 ዓመት ከቆያችሁ በኋላ እንደገና ወደ ሌላ ሴት ሄዶ እንደገና ወደ አንቺ ውሽማሽ ሆኜ ልመለስ ያለው በምን ምክንያት ነው? እንግዲህ ይህንን ፕሮግራም በቀጥታ ስርጭት ከኢትዮ ኤፍኤም 107.8 ነው አድማጮች እየተከታተሉ የሚገኙት። አስታራቂ የሬዲዮ ፕሮግራምን ዘውትር ሮብ ከ5 ሰዓት እስከ 6 ሰዓት ከኛ ጋር አብራችሁ ሆናችሁ ትከታተላላችሁ። በፍቅር፣ በትዳር፣ በቤተሰብ፣ በማህበራዊ ግንኙነታቸው ችግር ያጋጠማቸው፣ በደል የደረሰባቸው ባለታሪኮች በዚሁ ፕሮግራም በአስታራቂ ሀሳብ ይዳኛሉ። ማንኛውም አይነት ጉዳይ ቢኖራችሁ፣ ለማንም ያልነገራችሁት ነገር ቢኖር ቢሮአችን መምጣት ትችላላችሁ። ያለምንም ክፍያ ያለ ቀጠሮ የምትስተናገዱበት ቢሮ ነው። ጀሞ ሚካኤል ቤተክርስቲያን አጠገብ እግዚአብሔር ይባረክ ህንጻ ሁለተኛ ፎቅ ላይ ነው የምንገኘው። ከሰኞ እስከ ቅዳሜ ድረስ መምጣት ትችላላችሁ። በ0902 35 99 35 ላይ መደወል ትችላላችሁ። ወይም በ0994 92 21 21 ላይ መደወል ትችላላችሁ። ብዙ ቤተሰብን ለማገዝ፣ አብራችሁን ለመስራት፣ ይህንን ፕሮግራም ስፖንሰር በማድረግ ለመደገፍ ለምትፈልጉ ድርጅቶችና ግለሰቦች አሁንም በራችን ክፍት ነው። ኢትዮጵያ ውስጥም ከኢትዮጵያም ውጭ የምትኖሩ ከኛ ጋር አብራችሁ እንድትሰሩ፣ ስራችን እንዲቀጥል፣ አገልግሎታችን እንዲቀጥል፣ ብዙ ቤተሰብን መርዳትና ማገዝ እንድንችል በዩቲዩብ ይህንን ፕሮግራም በመላው ዓለም ሆናችሁ የምትሰሙ፣ በዚሁ አዲስ አበባና አካባቢውም ላይ የምታደምጡ፣ በተለያየ አማራጭ ማለት ነው፣ ይህንን ፕሮግራም አስታራቂ ሬዲዮ ፕሮግራምን የምትከታተሉ፣ ለብዙዎች ለብዙ ቤተሰብ የሚደርስ፣ ብዙ ቤተሰብ የሚያደምጠው እጅግ በጣም ተወዳጅነትን ያተረፈ ፕሮግራም ነው። እንግዲህ እንድንቀጥልና አብረናችሁ እንድንሰራ የግድ ይህንን ፕሮግራም መደገፍ፣ ስፖንሰር ማድረግ አስፈላጊ ስለሆነ ከኛ ጋር አብራችሁ እንድትሰሩ ለተለያዩ ድርጅቶች፣ በተለይ ቤተሰብ ላይ ነው የምንሰራው፣ ልጆችን፣ ወጣቶችን፣ ባለትዳሮችን፣ ሙሉ ቤተሰብን የሚመለከት ልዩ ልዩ ባለታሪኮች የሚቀርቡበት ልዩ ፕሮግራም ነው። ከዛ በተጨማሪ በቢሮ ከሰኞ እስከ ቅዳሜ ድረስ የተለያዩ ባለጉዳዮች፣ የተለያዩ ባለታሪኮች መጥተው እነሱንም እናስተናግዳለን። ሰፊ ስራ ነው። ይህንን ስራ ማህበራዊ ኃላፊነታችሁን በመጠቀም አብራችሁን እንድትሰሩ ጥሪያችንን ነው የምናቀርበው። በ0902 35 99 35 ላይ ወይም በ0994 92 21 21 ላይ በመደወል አጋር ሆናችሁን ይህንን ፕሮግራም ስፖንሰር በማድረግ አብራችሁን እንድትሰሩ ለተለያዩ ድርጅቶች ጥሪያችንን እናቀርባለን። መቼ ነው የሄደው? ወደ ባለታሪካችን ወደ አንቺ ልመለስ። መቼ ነው 12 ዓመት ከኖራችሁ በኋላ ለመሄዱ ምክንያቱ ምንድን ነው?
ለመሄድ ምክንያቱ አብሬ መሆን አልፈለግኩም። በቃ እኔ አብሬ አልተኛም። እያመመኝ ስለሆነ መድኃኒቱን እየወሰድኩ በጣም ሰውነቴ ወፈረ። እኔ ደግሞ እያመመኝ በቃ ህመሙ እየባሰ እየባሰ ሄደ። ምንድነው ያደረገው እሱ መጨረሻ ያለው ቤት ውስጥ አንዳንድ እቃዎችን ይዞ ማለት ነው ወደ አሶሳ ነበረ የሄደው። ስልኩን ቀይረ በቃ እናገኘውም፣ የቤት ኪራይ ያለብን፣ እኔ እየሰራው አይደለም፣ እዛ ውስጥ ታምም ያለው። መጨረሻ አመት ሲቆይ፣ አመት ምናምን ሲቆይ ሸሪያ ፍርድ ቤት ሄጄ ኒካ እንዲወርድልኝ እፈልጋለሁ እንደዚህ እንደዚህ አልኩኝ።
ጥሏችሁ ነው የጠፋው? ድንገት ነው የጠፋው?
ጸጥ ብሎ እሱ መጀመሪያ በቃ እኔም ያለ ቦታዬ ነው ቆንኩት። ሲጀምር ደግሞ ምን አለ፣ ያው ብዙ ነገር ይናገራል። በጣም ራስ ጭንቅላትን የሚነካ ነገሮችን ይናገራል። እና ከዛን እኔ ምን አረኩኝ፣ እሱ ጥሎ ሲሄድ ማለት ነው መጀመሪያ አንድ ጓደኛዬ ቤት ውስጥ ነበረች ከናዝሬት መታ። ከዛ እሷ እያለች አርጃት ሄዳለሁ ብሎ ተነስቶ ቢላ መሳል ጀመረ። እኔ ተኝቼ ነበረ። ለምን ሌላ ወንድ ወዳ እኮ ነው እኔ ጋር አልተኛ የምትለው አለ። እሺ ብዬ እኔ እንደዛ ብሎ እሷን ስላት እንዴ ዶሮ ናት እንዴ አንተ እኔ ቁጭ ብዬ እንደዚህ የምታርድ፣ በጣም ሳቀችበት። እሷ ስትስቅ ደነገጥኩና ከእንቅልፌ ምን ነው ስል ይሄ ባለቤትሽ እኮ ሊያርድሽ ቢላ እየሳለ ነው፣ ሞሮድና ቢላ ይዟል። በጣም ተደናገጥኩና ተነስቼ ምን ሆንክ አንተ አመመክ እንዴ ምናምን የቃመችውን ነበር ምን ሆኖ ነው አልኳት። ኧረ ምንም እንዴ አሞክ ነው እንዴ ምን ሆኖ ነው ምናምን ብዬ ለማረጋጋት ዞር በይ ምናምን። እሷ አጋጣሚ ተነሳ ማን ላይ ገባች፣ አስወጣችው። ተው እስቲ ተረጋጋ፣ ነገ እናወራለን አለች።
ከዛ በኋላ ነው አንቺ ሸሪያ ፍርድ ቤት ሄደሽ ኒካ እንዲወርድልሽ የጠየቅሽው?
ከዛ በኋላ ወደ አዎ፣ ወደ ሸሪያ ፍርድ ቤት ሄድኩና እንደዚህ እንደዚህ ምስክር አምጪ አለኝ። ምስክር አቀረብኩ። ከዛ ጋዜጣ ይታወጅ አለ። ጋዜጣ አሳወጅኩኝ። እስከዛ ድረስ አልመጣም አልቀረበም ነበረ።
ፍቺው ኒካ ወረደ።
ልክ 2 አመት ላይ ሲወርድ ልክ በ2 አመቱ ወጥቶ መደወል ጀመረ። ልጄ እንፈልጋለሁ አለ። እሷ አጠገቤ ነበረችና አባቴ ነው እንዴ አለች። ኧረ አይደለም ሌላ ሰው ነው እየደወለ ነው። ምን ሆንሽ? አይ ዝም ብዬ ልቤ እንደዛ መስሎ ደንግጬ ነው አለች።
ከዛ ሊከለክላት አሰብኩና እሷ አባቷን በጣም ነው የምትወደው ከሚገባ በላይ ማለት ነው። ሰጠዋት፣ አናገረችው። ልብስ ገዛልሻለሁ እሺ አለች። ኧረ እኔ ልብስ ምናምን አልነበረ። ምን ሆነ ስልክን ዘጋ? ለምን ጠፋ? ከአባቴ ነው እቺ እንደዚህ የሆነች እናትሽን ማየት አይ እንደሱ አትበል። ምን ማለት ነው እንደሱ ማለት? ዝም በይ የእናትሽ ልጅ ምናምን አለና ዘጋባት። ሌላኛውን ቀን ቀጥሮ ልብስ ልግዛልሽ ብሎ ይዟት አሶሳ ሄደ። ይዟት አሶሳ ሄደ። ልጅቷን ልብሷን አምጪ አይገባሽም ማለት እሺ ምንም እኔ አልናገርም። በቃ ስለሚያመኝም ብዙም በቃ መነጋገር ደስ አይለኝም። አሁን ደግሞ ሌላ ነገር ያመጣ ይሁን አልኩኝና እሺ ብዬ ሰጠሁት። ይዟት ሄደ። አንድ ወር ይዞ የሄደበት ቤት ሴትዮዋ ልጅ አላት፣ ወንድ ልጅ ማለት ነው። የ4 ዓመት ልጅ ነው እንደዛ ነገር ነው አለች። አብሮ ቁጭ ብሎ እየተጫወቱ እችኛው ትመታዋለች ልጇን። ቀጥ አድርገህ ልጅቷን ይዘህልኝ ሂድ አለችው። የኔ ልጅ ቁጭ ብላ ማለት ነው። ከዛ ኧረ እናቴ ጋር ብትደውይ እናቴ ባለሁበት ቦታ መታ ትወስደኛለች ለሱ ባቲ አለቻት። ያኔ እሷ 7 ዓመት ምናምን ናት የኔዋ ልጅ ማለት ነው። የእናትሽን ቁጥር ታውቂያለሽ? አዎ አውቃለሁ። ትሰጣታለች ማለት ነው። ከዛ ደወለችልኝ እና እንደዚህ እንደዚህ ልጅ ምናምን፣ ኧረ እኔ በጣም ደስተኛ ነኝ። ከዛ ይዞ መጣ። እሷ እንደዛ ስላለችው ይዞ መጣ ነው።
ሌላ ሴት ጋር 12 ዓመት ስትጠብቀው የነበረች ሴት አለች። ከአንቺ ጋር 12 ዓመት አብሮች ሲኖር ሌላም ሴት ነበረች። ወደ እሷ የሄደው መቼ ነው?
ወደ እሷ የሄደው አሁን 3 ዓመት 4 ዓመት ይሆናል መሰለኝ።
አብረው ነው የሚኖሩት?
እኔ አሁን የመጀመሪያው አዎ፣
መጀመሪያም ጓደኛው የነበረችው ሴት ከእሷ ጋር ነው አብሮ የሚኖረው አሁን?
አሁን ከእሷ ጋር ነው የሚኖረው። ከዛ ከአሱሳ መጣና እችኛዋን ወደ ክርስትና ተመለሰ፣ እችኛዋን አገባት ማለት ነው።
አሁን ተጋብቶ ነው የሚኖረው?
አሁን አግብቶ ቀለበት አስሮ ምናምን በቃ ክርስቲያና ሆኖ ልብሱን ቀይሮ፣ ኧረ አሁን እኮ ንጹህ ሆንኩ ታጠብኩ በጣም።
አሁን መቼ እንዴት ነው ከአንቺ ጋር ወደ አንቺ ለመመለስ የሚያስበው አሁን ለምንድን ነው ታዲያ ውሽማ መሆን?
አሁን ደግሞ መጀመሪያ ምንድን ነው ያለው?
እስኪ እሱን ንገሪኝ።
ሰፈሬ ላይ ላያት አልፈልግም ማለት ከዛ ከመርካቶ ማለት ነው። ኖርኩ በቃ ብዙ አመት፣ 12 አመት ቀላል አይደለም። አብሬ ኖሬ ከነሱ ሰዎች ተወልጄ ባደግኩበት ሰፈር እሷን ማየት አልፈልግ ገላታለሁ አለ። እሺ ብዬ ወደ አስኮ ገባሁኝ። አስኮ መጥቶ ቦታውን አወቀ። እዚህ የእኛ ሰፈር ልጆች
ሌላ ሴት ካገባ በኋላ ነው እንደዚህ የሚለው?
አዎ።
ሌላ ሴት አግብቶ እየኖረ አንቺን ለምንድን ነው የሚያሰድድሽ?
በቃ ማየት አልፈልግም እሷን በሰፈር ላይ። ምንድነው አሁን እሱ እኔን እያሸሸ ያለው? እኔ ዝም ብዬ እንትን ስለው ሲያስበው እሱ እንደ ራሴ ሲያስበው አሀ እኔ በራኩ ቁጥር እሷ የእሱን information አሰማም ለራሱ፣ አዎ፣ ለራሱ መንገድ እያመቻቸ አሁን ደግሞ
እሱ ሚስቱ አሁን ያገባት ሚስት ሌላ ትዳር እንዳለው ልጅ እንዳለው አታውቅም?
እንዴ ታውቃለች። ሰፈር ላይ እኮ
እኮ ምንድን ነው ከእሷ የሚደብቀው ነገር ታዲያ?
አሁን እሱ ደግሞ 15 አመት እሷ ጠበቀችው እሱን ማለት ነው። እስከዛ ድረስ
ከአንቺ ጋር አንቺን አግብቶ እስኪፈታሽ ድረስ ጠበቀችው ማለት ነው።
ጠበቀችው። ምንም አንድ ቀን ማንም ሰው ጋር ሳትሄድ ማለት ነው። እንደም አሉ ሰፈርና ታውቃታለሁ፣ ታውቀኛለች ማለት ነው። እሷ ራሱ ታውቀኛለች። ግን መልሶ እሱ ሲሄድ ራሱ ክርስቲያን አድርጋ መልሳ አገባችው።
አሁን ከዛ እሷን አግብቶ የኖረ ነው።
አሁን አግብቶ እየኖረ አሁን አግብቶ 4 አመት እንደ 3 አመት እንደዚህ ይመስላል።
ነው። ምን ያህል ጊዜ ሆነ አግብቶ መኖር ከጀመረ? ወደ አንቺ መምጣት ይፈልጋል? የአንቺ ውሽማ መሆን ይፈልጋል? ይሄን ቃል በቃል ስለነገርሽኝ ነው። ቢሮ ስትመጪ ውሽምነት ሰለቸኝ ብለሽ ነው የመጣሽው። ይመጣል ከአንቺ ጋር መተኛት ይፈልጋል?
ምን ተኛላል። ከዛ ኧረ አንተ ለምን በምን ምክንያት ደግሞ እንደዚህ ነገር አመጣ? እኔ ሲጀመር ወደ እኔ ቤት እንዲመጣ ያደረግኩት በምን ምክንያት ነው? ልጅቷ ስትታመም ጥቁር አንበሳ አስተኟት። ልጄ ስትታመም ማለት ነው። አባቴን ጥሩልኝ አለች፣ ተጠራች። ዶክተሩ ሲያናግራት ምንድን ነው አንቺ በቤተሰብ ስኳር የለም በምን መልክ ነው ስኳር የያዘሽ አላት።
ህፃኗ ልጅ ማለት ነው የአንቺ ልጅ።
ከዛ ይጨንቀኛል አለች። በጭንቀት ስኳር ታመጫለሽ እንዴ? ለምን ትጨነቂያለሽ? አንቺ ልጅ አይደለሽ? ምንድን ነው የሚጨንቅሽ? ምክንያቱ ነገር እናትና አባቴ አንድ ላይ አይደሉም። እናቴ ደግሞ አባቴ እኔ ጋር እንዲመጣ አትፈልግም፣ እሷ ቤት እንዲመጣ። አባቴ ደግሞ እሱ ቤት እንዲሄድ አይፈልግም። እሺ እናቴ ምንም እሱ አግብቶ ስለሚኖር ለዛ ይሆናል ፈርቶ ይሆናል ወደ ራሱ መውሰድ የማይፈልገው። አሁን ለምንድን ነው እሷ እሺ ብትለኝና አባቴ መጥቶ ቢያየኝ አለች። ከዛ ዶክተሩ መጥቶ ቢያየት ምን ችግር አለው? ያ ችግር የለው እሷ ብቻ ደህና ትሁን አልኩ። አሁን ለእሷ ብዬ Address ኡን አየ።
ለእሷ ብለሽ ነው? ጠራሽው?
በቃ አሁን ከሐኪም ቤት ስንወጣም እሱ መኪና ኮንትራት ይዞልን በራይድ ቤት ወደ ቤት መጣ።
ወደ ቤት መጣ። እንዴት ነው ውሽምነት የተጀመረው? እንዴት ነው?
ከዛ በኋላ ልጅቷ ትምህርት ቤት ትሄዳለች። ምንም ሳላስብ አሁንም ይጠጣና ይመጣል ቀጥ ብሎ ቤት ማለት ነው። ከዛ አብረን እንተኛ በምን መልክ እንደዚህ
ከኔ ጋር እንዴት ነው አብረህ የምትተኛው? አንደኛ ህጋዊ በሆነ መንገድ ፈተኸኛል፣ ሄደሃል፣ ሌላ ሴት አግብተህ እየኖርክ ነው። እንደገና ከአንቺ ጋር መጥቶ የመተኛት ሞራሉ አንቺስ እንዴት ፈቃደኛ ሆንሽ?
እኔ አሁን እሱ ነው በቃ እንዴት ፈቃደኛ መሆን ሲጀምር ጀምሮም መጀመሪያም የሄደበትን ምክንያቱ እሱ ጋር መተኛት ፍላጎት ስለሌለኝ ነው። ብዙ ነገር ሞራሌን ስለጎዳው።
በምን አሳመነሽ? እንግዲህ ሚስት እዛ አስቀምጦ አምጦ መጥቶ እዚህ ውሽማ ሲሆን እንግዲህ ከሚስቱ ሰርቆሽ ነው አንቺን አይደል? መጀመሪያ ሚስቱ ነበርሽ፣ ሄደ፣ ሌላ ሴት አገባ፣ እንደገና ተመልሶ መጣ። ይህንን ሰው መቀበል አግባብ ነው ብዬ አላምንም።
እኔ አልተቀበልኩም። ምን አለ አሁን ይመጣና ማለት ነው በእኛ በደካማ ጎናችን ነው እሱ የሚገባው ማለት ነው። ገባክ? አሁን ልጅቷን ይርባታል፣ ስኳር ትታከማለች፣ አሁን እሷ ምን ያስፈልጋታል?
ምግብ ያስፈልጋታል።
ጠዋት ማታ መርፌ ትወጋለች፣ ታውቃለህ፣ አሟታል። አሁን ምንም አይነት ገቢ ምንጭ የለ። የእምነት አባቶች ምናምን ጠይቄ ነው ክራይ ምናምን ከፍሎ ማለት ነው። አሁን ተይዋ እባክህ ታካብጃለሽ እንዴ? ምን ራስሽ እንደ ልጃገረድ አትያ ምን እቺ ማትረባ አለ እሱ። እኔ ቀለል አድርጌ ነው የምናገረው። አስጠያፊ ስድብ ይናገርና እንደዚህ ሊያደርግልሽ ነበረ አታርጎ ይዞት ይሄዳል።
ገንዘቡን አብረሽው ካልተኛሽ ገንዘቡን ይዞት ይሄዳል። ለገዛ ልጁ፣ ልጁ እኮ ናት፣ የእሱ ልጅ እኮ ናት።
ወላሂ ላዝም እንደዚህ ያደርጋል።
የእሱ ልጅ ኢንሱሊን፣ የስኳር መድኃኒት ያስፈልጋታል፣ ምግብ ያስፈልጋታል ብለሽው ሌላ ትዳር ይዞ እርዳታ አግዛት ያንተ ልጅ ናት ብለሽው ገንዘብ ይዞ መጥቶ አብረሽኝ ካልተኛሽ አንቺ እኮ ልጃገረድ አይደለሽ አታካብጂ ብሎ ብሩን ይዞ ይሄዳል።
እንኳን ሌላ ቀርቶ ኡዙር ነሽ፣ አሁን ኡዙር ነሽ ማለት በእኛ ማለት ነው ምክንያት አለሽ ከኔ ጋር የማተኝበት የእምነቱ ሌላ ጉዳይ በቃ እዚህ ጋር የእምነት ጉዳይ እንኳን እንደማይፈቅድ እሱ አወቀ አላወቀ እኔ አውቃለሁ። እኔ በማወቄ እጠየቅበታለሁ። እሱን አይደለም ኡዙር ነሽ ወይ ምክንያት አለ ምክንያት አንቺ አሁን ለምሳሌ ንጹህ ነሽ ወይ ከኔ ጋር ለመተኛት ፈቃደኛ ነሽ ወይ? እንደዚህ አይደለም ጥያቄው ማለት ነው። ቀጥታ እንደመጣ አብሮ መተኛት ነው የምጠይቀው። ሂጂ እባክሽ ታውቂያለሽ እንደዚህ ምናምን ብሎ ተነስቶ ይሄዳል። ብሩን
ገንዘቡን ይዞ ይሄዳል። ስለዚህ ስለቸገረሽ ነው ከሱ ጋር የምተኘው ማለት እኮ አይደል? ስለቸገረሽ
በቃ አይሰጥማ። ልጅቷ አሁን ከትምህርት ቤት ስትመጣ ይርባታል ታውቃለህ። ከራባት ትወርቃለች፣ ያዞራታል። ሰውነቷ በጣም ነው የወረደ ያለው። ሁሉንም ፈተና እኔ ነኝ ተሸክሜ ያለሁት። የሚገርመው ነገር ማለት ነው። ከዛ በቃ
ለገዛ ልጁ ሰው እንዴት እንደዚህ ይሆናል? ለገዛ ልጁ የገዛ ልጁ መብላት አለባት፣ የገዛ ልጁ መታከም አለባት። ከአንቺ ጋር ያለው ትዳር እኮ ሊቆምም ይችላል አይደል? ቆሟል እኮ። ግን የገዛ ልጅህን አብላ ጠጣ ለማለት የግድ ፈቶሽ የሄደው ሰው ተመልሶ ከአንቺ ጋር ካልተኛው ትዳር እዛ አስቀምጧል እኮ አይደል? ያቺ ሴት ብታቀስ ይሄንን አንዳንድ ጊዜ ሰው መሆናችንን እንደ ሰው ማሰባችንን እንደ ሰው መግባት መውጣታችንን ይህንን በደንብ ማየት መቻል አለብን። ምን ላይ ነው ያለ ነው? እንዴት ነው እያሰብን ያለ ነው? ምንድነው እየሆነ ያለው? በተደጋጋሚ በፍርድ ቤት ለልጅ ቀለብ ቁረጥ አትቁረጥ እየተባለ የሚለመን ብዙ ባለትዳር እንዳለ ሴቶች እየመጡ ቢሮ ይነግሩናል። ይሄም ነገር ነው መጨረሻው ምንድን ነው የሚሆነው ታዲያ? ስትመጪ ውሽምነት ሰልችቶኛል፣ የገዛ ባልሽ የነበረው ሰው ነው እንግዲህ አሁን ከአንቺ ጋር ምን አይነት ህሊናውስ እንዴት ንጹህ ይሆናል አይደል? አይገርምሽም? ይሄ እንዴት ህሊናው ንጹህ ይሆናል? የእሱ ህሊና እንዴት ንጹህ ይሆናል? ለገዛ ልጁ ቀለብ ከአንቺ ጋር የግድ አንቺስ እንደው ተገደሽ በቃ ሳትፈልጊ በግድ ይህንን ነገር ካደረግሽ በኋላ ሰላምም የምታገኝ አይመስለኝም።
አሁን ይሄ የረጅም እንግዲህ የአመታትን ነው አይደል እያወራን ያለነው። የሚገርም አሁን በቀደም ዓርብ ዕለት ማለት ነው የበቀደም ዓርብ ዕለት ልጅቷ በጣም ታማ ግሉኮስ ተደረገላት። መድኃኒት ገዝቼ አምጥቻለሁኝና ሐኪም ቤት ነው ያለችው፣ እስቲ ሳንቲም እጅ ላይ ካለ ላክልኝ አልኩት። ምን ላድርጋት ታዲያ? ስለዚህ ምን ይፈጣል? ራስሽን እያካበድሽ አንቺ ወይ አመል የለሽ ወይ ብር የለሽ ረዳ እንደዚህ ነው የሚናገረው። አመጣኋት ቤት ውስጥ ማለት ነው። ከዛ አምጥቻት አሁን ራሱ ታማ ቤት ውስጥ ተኝታ ነው። ስለ መንፈሳዊ ሕክምና አለ እዛ ቁርአን ቤት ወስጄ ቁርአን እየተቀራላት ነው ያለው። ትምህርት እንኳን ገብታ አታውቅም ማለት ነው። ግን መጀመሪያ
ስንት ዓመቷ ነው? 14 ዓመቷ ትምህርት አልገባችም።
ዓመት ሆናት። እንግዲህ እንደዚህ እንደውም አከራይቼ ጥሩ በመሆናቸው ነው 3 ወር።
አሁንም ያንን ይፈልጋል፣ አብረሽው እንድትተኝ ይፈልጋል።
አሁንም እንደዚህ ነው የሚፈልገው። የሆነ ነገር እንደዚህ አድርግላት፣ እንደዚህ እባክሽ ከኔ ጋር ይደውልና ለእኔ እንደዚህ ብሎ ቢቆም ደስ ይለኛል። አሁን ለልጅቷ ይደውልና ማለት ነው ያቺ እናትሽ እንደዚህ የሆነች እናትሽ እንደዚህ እንደዚህ ምናምን ብሎ ከዛን እሺ እሺ ብቻ ነው የምትናገረው።
አንቺስ እንደው እኔ በጣም ያሳስበኝ፣ እሺ ቀጣይ ህይወትሽሳ እንደዚህ የሆንሽ ይሄ ሰው እየተጫወተብሽ፣ ለብዙ ሰዎች ማስተማሪ ስለሆነ ነው። ኃላፊነት የማይሰማቸው እዚህም እዚያም የሚሉ ወንዶች አሉ። ትኩረት አድርጉ፣ ህይወታችሁን እንዳይሰብሩ፣ ኑሯችሁን እንዳይሰብሩ፣ እድላችሁን እንዳይሰብሩ፣ ተስፋችሁን እንዳይሰብሩ ጥንቃቄ አድርጉ ብለን በዚሁ ፕሮግራም ብዙ አስተምረንበታል በዚህ ጉዳይ ላይ። አንቺም እኮ ማግባት አለብሽ፣ የተረጋጋ ህይወት መኖር አለብሽ። አይደለም እንዴ? የእሱ መጫወቻ ሆነሽ እኮ መቅረት እኮ የለብሽም። የራስሽ ፍላጎት እኮ አለሽ፣ የራስሽ ስሜት እኮ አለሽ። አይደል እንዴ? አንቺም እኮ ነገ የሚባል ቀን እኮ አለሽ። አንቺ የተረጋጋ ትዳር አያምርሽም? እሱ እዛም እዚህም እያለ ይኖራል። የራሱ ነው፣ ያ የራሱ ነው። አንቺ ግን የእሱ መጫወቻ ሆነሽ መቅረት አለብሽ ወይ? ማግባት አለብሽ፣ መኖር አለብሽ። ስለ ራስሽ ውስጥሽ የሚነግርሽ ነገር ሰምተሽው አድምጠሽው እንደው እኔስ የመጨረሻ ምንድን ነው፣ እጣ ፋንታዬ ምንድን ነው፣ የዚህ ሰው መጫወቻ ሆኜ መቅረቴ ነው ወይ ብለሽ አስበሽ ታውቂያለሽ? ያንቺም ህይወት እኮ አለ አይደል እንዴ? ማግባት አለብሽ፣ መውለድ አለብሽ፣ ኑሮ መኖር አለብሽ። ምንድን ነው የምታስቢው እንደው ስለዚህ ነገር?
እኔ ስለዚህ ነገር በቃ እኔ ልጅቷ ስለሚያማት አሁንም አባት እንኳን እንደዚህ ያለኝ እንጀራ አባት ጋር ደግሞ ይዤ ሲሄድ አሁንም ሌላ ነገር ይፈጠር ይሁን፣ አሁንም ሌላ ነገር ይከሰት ይሁን፣ ያንን ነው የሚጨንቀኝ ህይወቴ።
ግን ፍላጎት የለሽ? ፍላጎት?
አረ ምንም በቃ እንደዚህ ነገር እንደውም አንድ ሰው ነበረና ከሰው ጋር አገናኝቶኝ ማለት ነው፣ እስቲ አውሪው ምናምን ስል ያስጠላኛል። ሰው በአጠቃላይ ውሽ ያ ውሸት ምላስ ያ ውሸት ውይ በቃ በጣም አሁንም ውስጥ ላይ አይደል እንዴ ያለሁት። አሁን ምን ያደርጋል? እሷን ነው ሂጄ ልጄ ታማለች ብሎ ማለት ነው። በቀደም መጥቶ እሱ ምንም 400 ብር አነሳና እንቺ የምትፈልገውን ነገር ግዢላት ብሎ እሷ ተኝታለች። አያት ተነስቶ ወጣ። ብር ይዟል። ሌላ ከስራ ቦታ ደውሎ ስራ የለም እንዴ አንተ ምንድን ነው ልጅቷ አልተሻላትም ብሎ በእኔ ስልክ ላይ ደወሉ ማለት ነው። ከዛ ኧረ እኔ ጋ የለም ተሳስተ ነው እንዴ ያልኩት። አላውቀውም የደወለውን ሰው። ሲደውልለት ስልክ አነሳ። በቃ ሌላ ቦታ ነው እሱ ያለው ማለት ነው። ምንድነው አሁን ልጅቷ ታማለች፣ ልጅቷ ጋ ነኝ ብሎ ወይም ቤትም አይደለም አላውቅም ብቻ።
እኔ ግን ምናልባት ይህንን ፕሮግራም የሚሰሙ ወንድሞቻችን እህቶቻችን አንቺን ያግዙሻል ብዬ ተስፋ አደርጋለሁ። በፍጹም በፍጹም ሳትፈቅጂ ሳትወጂ አንቺን በአንቺ ላይ ግን በልጅሽ ምክንያት በልጁ ምክንያት ልጁን እንደ ማስያዣ ተጠቅሞ ለልጁ ገንዘብ ለመስጠት፣ ለልጁ ዳቦ ለመግዛት፣ ለልጁ ሕክምና መድኃኒት ለመግዛት ከአንቺ ጋር በግድ ካልተኛው እያለ አንቺን እንዲጫወትብሽ ግን እኔ አልፈቅድም። በፍጹም ይሄ በፍጹም አይሆንም። ይህንን ፕሮግራም የሚሰሙ አስታራቂ ሬዲዮ ፕሮግራምን የሚያከብሩ የሚያደምጡ በጣም ብዙ ሰዎች አሉ። መስራት ትችያለሽ አይደል? አሁን መስራት ትችያለሽ፣ መውጣት መግባት ትችያለሽ። ለአንቺ የስራ እድል የሚሰጡ አይዞሽ የሚሉ ብዙ ወንድምና እህቶች አሉን። ይሄ በሃይማኖትም በጣም የተወገዘ ነገር ነው። እሱ እያደረገው ያለው ነገር በጣም ጸያፍ ነገር ነው እንደምትይን ሆኖ ከሆነ ማለት ነው። ስለዚህ ስልክሽን እሰጣለሁኝ። ፈቃደኛ ነሽ አይደል? ስልክሽን እሰጣለሁ። ከአንቺ ጎን መሆን የሚፈልጉ ለአንቺ መደወል የሚፈልጉ በፍጹም እንደዚህ እያለቀሽ እያነባሽ አንቺም ለራስሽ ጊዜ መስጠት አለብሽ፣ የራስሽን ህይወት እያልሽኝ ነበር ቢሮ ቁጭ ብለን ስናወራ። እንተስኖት እኔ እኮ ትዳር መመስረት እፈልጋለሁ። ከዚህ ሁሉ ከሚተረማመስ ሰው ሁሉ የኔ የሚሆን ሰው ጠፍቶ ነው ወይ? ለምንድን ነው ሰው የሚያስጠላኝ? ነው የሆነ ነገር አድርጎብኛል ይሄ ሰው። 7 ዓመት ሙሉ እሱን እየጠበቅኩ የእሱ ውሽማ ሆኜ ከሱ ሳንቲ ለመቀበል የዳቦ መግዣ ለመቀበል አብሬው እየተኛው ህሊናዬም አልፈቅድ ብሏል ብለሽ ቢሮ ብዙ ነገር ተጫውተናልና ይህንን ፕሮግራም የሚሰሙ የሚደውሉልሽ ሰዎች ይኖራሉ ብዬ ተስፋ አድርጋለሁ። ኢትዮጵያ ውስጥም ከኢትዮጵያም ውጪ በዚህ ፕሮግራም በአስታራቂ ሬዲዮ ፕሮግራም በጣም ብዙ ሰዎች እንባቸው ታብሷል። በጣም ብዙ ሰዎች ድጋፍ አግኝተዋል። ይሄ ደግሞ እንዲሆን ነው የምንሰራው። ያንቺን ፕሮግራም ስንሰራ ሌሎችን እንዲያስተምር አንቺን ደግሞ እንዲያግዝም ጭምር ስለሆነ ስልክሽን አዲስ ስልክ ነው ሰጣለሁኝ። ደውላችሁ እህታችንን የሬዲዮ ስሟ ማን ነበር? ሰዓዳ ሰዓዳ ብለው ይደውሉ። ከዛ በኋላ ከተገባባችሁ በኋላ ትክክለኛ ስምሽን ትነግሪያቸዋለሽ። ላንቺ ጥንቃቄ ነው። ዛሬ ነው እንጂ የተቸገርሽው ነገ አትቸገሪም በፍጹም። ዛሬ ነው እንጂ ያለቀሽው ነገ በፍጹም አታለቅሽም። ያንቺን እንባ የሚያብሱ አይዞሽ የሚሉ ሰዎች ይኖራሉ ብዬ አስባለሁ። ለሰዓዳ ደውሉላት 0982 12 83 88 ነው። 09 ደግመዋለሁ 12 ይቅርታ 0982 12 83 88 ላይ ሰዓዳ ብላችሁ ደውሉ። እግዚአብሔር ይረዳሻል፣ ፈጣሪ ይረዳሻል። ልጅሽን የሚያሳክሙ የሚያግዙ ሰዎችም ይኖራሉ ብዬ ተስፋ አደርጋለሁኝ። አንቺንም ከዚህ ህይወት የሚያወጡሽ ሰዎች ይኖራሉ ብዬ ተስፋ አደርጋለሁኝ። ነገ የተሻለ ነገር ይገጥምሻል። የራስሽ ህይወት፣ የተረጋጋ ህይወት፣ አንቺን የሚያከብርሽ የሚወድሽ ሰው፣ እንደዚህ በህይወትሽ የሚጫወት ሳይሆን ለአንቺ ክብር ያለው ፍቅር ያለው ሰው ያጋጥምሻል። ህይወትሽ የተረጋጋ ይሆናል ብዬ ተስፋ አደርጋለሁኝ። እንግዳዬ ስለሆንሽ ባለታሪክ ስለሆንሽ እጅግ በጣም አመሰግናለሁ ሰዓዳ።
እኔም በጣም አመሰግናለሁ። እድሜና ጤና ይስጥልኝ። ይህን ፕሮግራም ለሚሰሙት ሁሉ ማለት ነው በጣም ማመስገን እፈልጋለሁ። ብዙ ሰዎችም አግዞኛል ከዚህ በፊትም ማለት ነው። የልጄን ጤንነት በጣም አሳሳቢ ሆኗል። አሁንም ተኝታ ነው ያለችው ነው ማለት ትምህርት ቤት ትላንትና ሄጄ ጠይቄ ነበረ። ብዙ ድጋፍ ያስፈልገናል። ችግር ላይ ነው ያለሁት። በቃ ይሄ ፍቺ ይኖረዋል አይደለ? ሰዎች ያው ከዚህ ሁሉ ሰው ለምን አጣው ብዬ ነው እንጂ ሰው ካየ ከሰማ ሁሉንም መጥቶ ቢያየው በጣም ነበረ የሚገርም። አዲስ አበባ ውስጥ ነው ያለን አይደል? ከበጣም ከመቸገር የተነሳ ቴሌቪዥን እንኳን ከቤት ውስጥ አውጥቼ ሽጫለሁ፣ ያለውን እቃ እየሸጥኩ።
አይዞሽ አይዞሽ፣ ፈጣሪ ይረዳሻል። አሉ ልባቸው የተሰበረ ሰው የሆኑ በጣም ብዙ ሰዎች አጋጥሞኛል። በጣም ብዙ መልካም ሰዎችን በዚህ ፕሮግራም አውቃለሁና ብዙ ሰዎች ያግዙሻል ብዬ ተስፋ አደርጋለሁኝ። አስታራቂ የሬዲዮ ፕሮግራም ያደመጣችሁት ዛሬ እዚህ ስቱዲዮ 12 ዓመት በትዳር አብሬው ኖሬ ልጅ የወለድኩለት ሰው ሌላ ሴት አግብቶ ውሽማሽ ልሆን አለኝ የምትል ባለታሪክ ነው እዚህ ስቱዲዮ ያጋበዝኩላችሁ። ለማንም ያልነገራችሁት፣ ለቤተሰብ ያላማከራችሁት፣ በግላችሁ አምቃችሁ የያዛችሁት የኔ ራሴ ግሌ የምለው ሚስጥር አለኝ ላማክራችሁ እፈልጋለሁ ካላችሁ ቢሮአችን ስልካችንም ክፍት ነው። ጀሞ ሚካኤል ቤተክርስቲያን አጠገብ እግዚአብሔር ይባረክ ህንጻ ሁለተኛ ፎቅ ላይ ነው የምንገኘው። ከሰኞ እስከ ቅዳሜ ድረስ ያለምንም ክፍያ ያለ ቀጠሮ እናስተናግዳችኋለን። ይህንን ፕሮግራም መደገፍ ማገዝ ለምትፈልጉ ድርጅቶች፣ ይህንን ፕሮግራም ስፖንሰር ማድረግ ለምትፈልጉ፣ የብዙ ሰዎችን እንባ ማበስ፣ ብዙ ቤተሰብን መደገፍ ለምትፈልጉ ድርጅቶች ደግሞ አብራችሁን ይህንን ፕሮግራም ስፖንሰር በማድረግ ከኛ ጋር እንድትሰሩ እና ማህበራዊ ኃላፊነታችሁን እንድትወጡ እንጋብዛለን። ስልካችን 0902 35 99 35 ወይም 0994 92 21 21 ነው። የዚህ ፕሮግራም አዘጋጅ ምንተስኖት ይልማ ነኝ። ዛሬ እዚህ ስቱዲዮ ቤዛም ተገኝታለች። ባለታሪካችንን እናመሰግናለን። የአብቃል ቴክኒኩን ሲቆጣጠርልን ነበር። እኛ ከስቱዲዮ ስንወጣ የትም ያልሰማችኋቸውን ትኩስ ትኩስ መረጃዎችን የኢትዮ ኤፍኤም 107.8 ጋዜጠኞች በምሳ ሰዓታቸው ይዘውላችሁ ይመጣሉ። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።